በግድቡ ጉዳይ በኢትዮጵያ የሚደረጉ እንቅስቃሴዎችን ለመመከት ዝግጁ መሆኗን ግብጽ አስታወቀች። የቀድሞ በኢትዮጵያ የአሜሪካ አምባሳደር ዴቪድ ሺን የአሜሪካ መንግስት ለግብጽ እያደላ ነው አሉ። የኮሮና ቫይረስ ክትባት ማግኘቱን አንድ የዘረመል ምህንድስና ኩባንያ አስታወቀ። ኦፌኮ ከአባላትና ደጋፊዎቼ ጋር መገናኘት አልቻልኩም አለ። በግድቡ ጉዳይ በኢትዮጵያ የሚደረጉ እንቅስቃሴዎችን ለመመከት ዝግጁ መሆኗን ግብጽ አስታወቀች። የአባይ ወንዝን በተመለከተ ሀገራቸው የትኛውንም አማራጭ እንደምትጠቀምና ታሪካዊ ተጠቃሚነቷን እንደምታስቀጥል የግብጽ ፓርላማ ምክትል አፈ ጉባኤ አስጠነቀቁ። ባሳለፍነው ሳምንት አሜሪካ ላይ ሊካሄድ በነበረው የሶስትዮሽ ድርድር ኢትዮጵያ አለመገኘቷን ተከትሎ ግብጽ ጉዳዩን በአሉታ እየተመለከተችው ትገኛለች። ኢትዮጵያ ግድቡን በተመለከተ ሰፊ ምክክር ማድረግና ብሔራዊ ጥቅሟን በዘላቂነት የሚያስጠብቅ አቋም መያዝ በሚያስችላት ሀሳብ ላይ መምከርና ማስቀደም ስላለባት በድርድሩ እንደማትሳተፍ መግለጿ ይታወሳል። ይህንን ተከትሎም የግብጽ ፓርላማ ምክትል አፈ ጉባኤ ሶሊማን ዋድሃን ዛቻ የተሞላበት መልእክት አስተላልፈዋል። ምክትል አፈ ጉባኤው ይህንን ያሉትም የግብጽ የውጭ ጉዳይና የመስኖ ሚኒስትሮች ኢትዮጵያ በድርድሩ ያልተገኘችው ድርድሩን ሆን ብላ ልታደናቅፍ ነው የሚል ሀሳብ ማሰራጨታቸውን ተከትሎ ነው። ባሳለፍነው አርብ ሊጠናቀቅ በነበረው ድርድር ሶስቱ ሀገራት በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ የመጨረሻ ስምምነት ላይ ይደርሳሉ ተብሎ ታስቦ ነበር። ነገር ግን ኢትዮጵያ በጉዳዩ ላይ ሀገራዊ አቋም ለመያዝ አዲስ አበባ ላይ እያደረገችው የነበረውን ውይይት ባለመጠናቀቋ በድርድሩ እንደማትገኝ ማሳወቋን ተከትሎ የታሰበ ሳይሆን ቀርቷል። በዚህም የተነሳ ግብጽ በጤናማ ድርድር ሽፋንም የ1929 እና የ1959 እንደ አውሮፓውያን አቆጣጠር የቅኝ ግዛት ውሎችን ለማስፈጸም የጓጓችለት በግድቡ የውሃ አሞላልና አለቃቅ ሽፋን የውሃ ድርሻ ላይ የልቧን ለማድረስ ያሰበችው ድርድር ፍጻሜ ሳያገኝ ቀርቷል። መጀመሪያ ላይ ታዛቢ በኋላ ላይ አደራዳሪ ስትባል በነበረችው አሜሪካ አርቃቂነት የቀረበው ሰነድም ሳይፈረም ቀርቷል። ይህም ግብጽን ብቻ ሳይሆን አሜሪካንም ቅር አሰኝቷታል። አቋሟም ይፋ እንዲወጣ አድርጎታል። የኢትዮጵያ መንግስት ደግሞ ድርድሩን ጤናማና የኢትዮጵያን ሉዓላዊ መብት በማይዳፈር መልኩ ማስኬድ፣ ይህ ካልሆነ ግን ግድቡን ለማጠናቀቅና ለታሰበው ዓላማ ለመዋል የማንንም ፍቃድ ኢትዮጵያ እንደማትፈልግ ግልጽ አድርጓል። ይህ ነው እንግዲህ የግብፅን ተደራዳሪ ሚኒስትሮችንም ሆነ ምክትል አፈ ጉባኤዋን ያዙኝ ልቀቁኝ ያሰኛቸው የሚገኘው። በተለይ ምክትል አፈ ጉባኤው የኢትዮጵያን በውሃ ሀብት የመጠቀም መብት ገደል የከተተ የሚመስል ንግግር ነው ያደረጉት። ግብጽ በዓለም አቀፍ የውሃ አጠቃቀም ስምምነቶች መሰረት ያገኘችውን በአባይ ወንዝ ያላትን ታሪካዊ መብት ላለማጣት ሁሉም አማራጮች ለመጠቀም ዝግጁ ናት። ግብጽ ብቻዋን አይደለችም ብለዋል ሶሊማን ዋድሃን ከግብጽ ጎን እነማን እንደተሰለፉ በግልጽ ባይናገሩም። ኢትዮጵያ በድርድሩ ያልተገኘችው በየትኛው መንገድ ሂደቱ እንዲራዘምና የግድቡን ግንባታ ለማጠናቀቅ የሚያስችላትን ጊዜ ለመግዛት ነው ሲሉም ትችት ሰንዝረዋል። በዛቻ በተሞላው ንግግራቸው ግብጽ በዚህ ጉዳይ ላይ ብቻዋን እንዳልሆነችና ጥቅሟን ለማስጠበቅ የትኛውንም አማራጭ እንደምትጠቀም አስታውቀዋል። የኢትዮጵያ የዘርፉ ምሁራንና የረዥም ጊዜያት ተደራዳሪዎች እንዳሉት ደግሞ ኢትዮጵያ በውሃ የመጠቀም ታሪካዊና ሕጋዊ መብቷን የሚያሳጣ ድርድርም ስምምነትን ማድረግ የለባትም። አሁን ግብጽ የጀመረችው አካሄድ የአባይ ወንዝን በፍትሐዊነት የመጠቀም ውሃ አሞላልና አለቃቅ ላይ ሳይሆን የውሃ ክፍፍል ላይ ያተኮረ፣ አለፍ ሲልም ኢትዮጵያ በአባይ ወንዝ እንዳትጠቀም የሚያደርግ ነው። ምክንያቱም አቋሟ የውሃውን ተፈጥሯዊ ፍሰት በጠበቀ መልኩ ይለቀቅልኝ የሚል በመሆኑ ነው። የቀድሞ በኢትዮጵያ የአሜሪካ አምባሳደር ዴቪድ ሺን የአሜሪካ መንግስት ለግብጽ እያደላ ነው አሉ። በኢትዮጵያና በቡርኪና ፋሶ የቀድሞ የአሜሪካ አምባሳደር የነበሩት ዴቪድ ሺን የህዳሴው ግድብ የውሃ አሞላል ድርድርን አስመልክቶ የአሜሪካ መንግስት ለግብጽ እያደላ ያለ ይመስላል ማለታቸው ተሰምቷል። የቀድሞ የአሜሪካ አምባሳደር ዴቪድ ሺን ከህዳሴ ግድብ የውሃ አሞላል ጋር በተያያዘ ኢትዮጵያ፣ ግብጽና ሱዳን እያካሄዱ ባሉት ድርድር ዙሪያ የአሜሪካ ግምጃ ቤት በዶናልድ ትራምፕ ተወክሎ በታዛቢነት መግባቱን እንደሚያውቁ ጠቅሰው ነገር ግን በዚህ ጉዳይ ላይ መግለጫ እስከ መስጠት መድረሱ ግራ እንዳጋባቸው በብሎጋቸው ላይ ጽፈዋል። የትሬዠሪ መምሪያ ኃላፊ ስቴፈን ምኑቺን ባለፈው አርብ ይፋ ባደረጉት መግለጫ በአሜሪካ አደራዳሪነት ተደረሰበት ያሉትን ስምምነት ግብጽ ለመፈረም ዝግጁ መሆኗን በአድናቆት ማውሳታቸው እንግዳ ነገር ነው ብለዋል ዴቪድ ሺን። ተደራዳሪዎቹ አካላት ስምምነት ላይ ስለመድረሳቸው አንዳችም በይፋ የሚታወቅ ነገር አለመኖሩን የጠቀሱት አምባሳደር ሺን መግለጫው ድርድሩ በስምምነት ሳይቋጭ የመጨረሻ ሙከራና ግድቡን ውሃ የመሙላት ስራ መካሄድ የለበትም ሲል ኢትዮጵያን ማስጠንቀቁ አስገራሚ ነው ብለዋል። ኢትዮጵያ ስምምነቱን ለመቀበል ዝግጁ ስለመሆኗ ምልክት እንኳን እንዳልሰጠች፣ ሌላው ቀርቶ ሱዳንም ስምምነቱን መቀበል አለመቀበሏን እንዳላሳወቀች አምባሳደር ዴቪድ ሺን አስታውቀዋል። በእንዲህ አይነቱ ድርድር ላይ ሚና ሊኖረውና መግለጫ ሊሰጥም የሚገባው የውጭ ጉዳይ ሚኒስቴር መስሪያ ቤቱ ሆኖ ሳለ የግምጃ ቤት መምሪያ በኢትዮጵያ ላይ ጫና የሚያሳድር መግለጫ ማውጣቱ አሜሪካ ለግብጽ እያደላች ነው የሚል ጥርጣሬ እንደሚያሳድር ዴቪድ ሽን በብሎጋቸው ጽፈዋል። የኮሮና ቫይረስ ክትባት ማግኘቱን አንድ የዘረመል ምህንድስና ኩባንያ አስታወቀ። ተቀማጭነቱን በአሜሪካ ቴክሳስ የሆነ አንድ የዘረመል ምህንድስና ኩባንያ ለአዲሱ የኮሮና ቫይረስ ክትባት መስራቱን አስታውቋል። ኩባንያው እንዳስታወቀው ክትባቱን አበልጽጎ በመጨረስ በእንስሳት ላይ ለመሞከርና በአሜሪካ ተቆጣጣሪ አካላት ይሁንታን ለማግኘት ዝግጁ ነው። የኩባንያው መግለጫ የእንግሊዝ ተመራማሪዎች ያገኙትን ውጤት መመርመር መጀመራቸውን ከገለጹ በኋላ የወጣ ነው። በዓለም አቀፍ ደረጃ በርካታ ተመራማሪዎች ክትባትና መድኃኒት ፍለጋ እያጣደፉ መሆኑም ተመልክቷል። ክትባት ማግኘት መቻል ደግሞ እንደ ትልቅ ስኬት የሚወሰድ ነው። ምንም እንኳን የቴክሳሱ ኩባንያ ክትባቱን እስከ መቼ ለገበያ እንደሚያቀርብ ባያሳውቅም ከዚህ ቀደም ያሉ ልምዶች እንደሚያሳዩት ከሙከራ አንስቶ በማምረት የማሰራጨቱ ሂደት ከ18 እስከ 24 ወራት ይወስዳል። ብዙ ጊዜ ክትባቶች የሚሰሩት የበሽታው ምንጭ የሆነውን ንቁ ያልሆነ ተዋስ በመውሰድ ነው። በአግባቡ እንዳልተጠና የሚገለጸውን የኮሮና ቫይረስ አመንጪ ተዋስ ለክትባቱ መስሪያነት ይጠቀሙ አይጠቀሙ ተመራማሪዎቹ አልገለጹም። ሜል ኦንላይን ግን በእንደዚህ አይነቱ አደገኛ ቫይረስ ንቁ ያልሆነውን ተዋስ ለክትባት ሊጠቀሙ እንደማይችሉ ግምቱን አስቀምጧል። የዘረመል መሐንዲሶቹ አዴኖ ቫይረስ ከሚባል ዝርያ ክትባቱ እንደፈጠሩት ነው እየተነገረ ያለው። አዴኖ ቫይረስ በመተንፈሻ አካላት ላይ ቁስለት በመፍጠርና ጉንፋን በማስከተል የሚታወቅ የቫይረስ ዝርያ ነው። በብዛት ክትባቶቹ የሚመረቱበትም ነው። ኦፌኮ ከአባላትና ደጋፊዎች ጋር መገናኘት አልቻልኩም አለ። በኦሮሚያ ክልል የተለያዩ አካባቢዎች ከአባላቱና ደጋፊዎቹ ጋር እንዳይገናኝ ክልከላው ተጠናክሮ ቀጥሏል የሚለው ፓርቲው የመንግስት ጫና በዚህ አይነት መልኩ የሚቀጥል ከሆነ ሊካሄድ ባለው ምርጫ ተስፋ እንደማያደርጉ የኦፌኮ ምክትል ሊቀመንበር በቀለ ገርባ ተናገሩ። በአዳማ ብቻ ለሶስት ጊዜ ከአባላትና ደጋፊዎቹ ጋር ሊያደርጉት የነበረው ውይይት ትላንትናም ሳይሳካ መቅረቱን ነው አቶ በቀለ ገርባ የተናገሩት። በከተማው የሚገነባውን ስታዲየም ጨምሮ የመንግስት የመሰብሰቢያ አዳራሾች በአጠቃላይ ፓርቲው እንዳይጠቀምበት በመከልከሉ አባላትና ደጋፊዎቹ ወደ መጡበት ለመመለስ መገደዳቸውንም አቶ በቀለ ጨምረው ገልጸዋል። ገዢውን ፓርቲ ጨምሮ 107 የፖለቲካ ፓርቲዎች የመሰብሰቢያ አዳራሾችን ጨምሮ የመንግስትና የሕዝብ ሀብትን በፍትሐዊነት ለመጠቀም የተደረሰውን ስምምነት የሚጣረሱ ተግባራት በመንግስት ወገን እየተፈጸመ ነው ሲሉ አቶ በቀለ ይከሳሉ። የመንግስት ኃይሎች የመንግስት የመሰብሰቢያ አዳራሾችን ከመከልከል ባሻገር ግለሰቦች የመሰብሰቢያ አዳራሾችን እንዳያከራዩቸው ጭምር አስፈራርተዋቸዋልም ይላሉ። በአዳማ ከተማ ከተደረገው ክልከላ ባሻገር አስቀድመው በኦሮሚያ ክልል ሌሎች አካባቢዎችም ጠንከር ያለ ክልከላ ገጥሞናል ያሉት አቶ በቀለ እንቅስቃሴያቸውን ለመገደብ መንግስት የሚያደርገውን ተጽዕኖ በዚህ መልኩ የሚቀጥል ከሆነ በቀጣዩ ምርጫ ተስፋ ማድረግ እንደሚቸግራቸው ስጋታቸውን ገልጸዋል። በአዳማ ከተማ ኦፌኮ የመሰብሰብ መብቴ አልተከበረልኝም ለሚለው አቤቱታም የኦፌኮንም ሆነ የየትኛውንም የፖለቲካ ፓርቲ እንቅስቃሴ ለመገደብም ሆነ ለመከልከል መንግስት መብቱ የለውም፣ የከተማ አስተዳደርም ክልከላ አላደረገም የሚሉት ደግሞ የከንቲባው ከፍተኛ አማካሪ አቶ ናስር ሁሴን ናቸው። እንደ አቶ ናስር ችግሩ የተፈጠረው ኦፌኮ አዳራሽ ለመከራየት ከግለሰቦች ጋር በፈጠረው አለመግባባት ነው። ከትላንትናው የፓርቲው ስብሰባ መስተጓጎል በፊት ሁለት ጊዜ ተፈጠረ የተባለውን ክልከላ እንደማይቀበሉት አቶ ናስር ይናገራሉ። የከተማዋን ስታዲየም ጨምሮ ኦፌኮ ከአባላትና ደጋፊዎች ጋር መገናኘት አልቻልኩም አለው ያሉትን አዳራሾችም አስቀድሞ በማሳወቅ መጠቀም ካለመቻል የሚፈጠሩ ክፍተቶች ለስሞታዎች መነሻ እንደሆነ ጠቅሰው በቀጣይም የትኛውን ፓርቲ አስቀድሞ በማሳወቅ ሊገለገልባቸው እንደሚችል አስረድተዋል። ኦፌኮ ትላንትና በአዳማ ከተማ ሊያደርግ የነበረውን ስብሰባ ናፊያድ በተባለ የግል ትምህርት ቤት ውስጥ በሚገኝ አዳራሽ ውስጥ መሆኑን ዶቼ ቬሌ ያገኘው መረጃ ያመለክታል። የከንቲባው ከፍተኛ አማካሪ በሰጡት ምላሽም ኦፌኮ ከትምህርት ቤት ባለቤቶቹ ጋር ባለመስማማት የተፈጠረ ችግር ነው ለሚለው ምላሻቸው የትምህርት ቤቱን ባለቤት ለማነጋገር የተደረገው ሙከራ አልተሳካም ሲል ዶቼ ቬሌ ዘግቦታል። በግድቡ ጉዳይ በኢትዮጵያ የሚደረጉ እንቅስቃሴዎችን ለመመከት ዝግጁ መሆኗን ግብጽ አስታወቀች። የአባይ ወንዝን በተመለከተ ሀገራቸው የትኛውንም አማራጭ እንደምትጠቀምና ታሪካዊ ተጠቃሚነቷን እንደምታስቀጥል የግብጽ ፓርላማ ምክትል አፈ ጉባኤ አስጠነቀቁ። ባሳለፍነው ሳምንት አሜሪካ ላይ ሊካሄድ በነበረው የሶስትዮሽ ድርድር ኢትዮጵያ አለመገኘቷን ተከትሎ ግብጽ ጉዳዩን በአሉታ እየተመለከተችው ትገኛለች። ኢትዮጵያ ግድቡን በተመለከተ ሰፊ ምክክር ማድረግና ብሔራዊ ጥቅሟን በዘላቂነት የሚያስጠብቅ አቋም መያዝ በሚያስችላት ሀሳብ ላይ መምከርና ማስቀደም ስላለባት በድርድሩ እንደማትሳተፍ መግለጿ ይታወሳል። ይህንን ተከትሎም የግብጽ ፓርላማ ምክትል አፈ ጉባኤ ሶሊማን ዋድሃን ዛቻ የተሞላበት መልእክት አስተላልፈዋል። ምክትል አፈ ጉባኤው ይህንን ያሉትም የግብጽ የውጭ ጉዳይና የመስኖ ሚኒስትሮች ኢትዮጵያ በድርድሩ ያልተገኘችው ድርድሩን ሆን ብላ ልታደናቅፍ ነው የሚል ሀሳብ ማሰራጨታቸውን ተከትሎ ነው። ባሳለፍነው አርብ ሊጠናቀቅ በነበረው ድርድር ሶስቱ ሀገራት በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ የመጨረሻ ስምምነት ላይ ይደርሳሉ ተብሎ ታስቦ ነበር። ነገር ግን ኢትዮጵያ በጉዳዩ ላይ ሀገራዊ አቋም ለመያዝ አዲስ አበባ ላይ እያደረገችው የነበረውን ውይይት ባለመጠናቀቋ በድርድሩ እንደማትገኝ ማሳወቋን ተከትሎ የታሰበ ሳይሆን ቀርቷል። በዚህም የተነሳ ግብጽ በጤናማ ድርድር ሽፋንም የ1929ና የ1959 እንደ አውሮፓውያን አቆጣጠር የቅኝ ግዛት ውሎችን ለማስፈጸም የጓጓችለት በግድቡ የውሃ አሞላልና አለቃቅ ሽፋን የውሃ ድርሻ ላይ የልቧን ለማድረስ ያሰበችው ድርድር ፍጻሜ ሳያገኝ ቀርቷል። መጀመሪያ ላይ ታዛቢ በኋላ ላይ አደራዳሪ ስትባል በነበረችው አሜሪካ አርቃቂነት የቀረበው ሰነድም ሳይፈረም ቀርቷል። ይህም ግብጽን ብቻ ሳይሆን አሜሪካንም ቅር አሰኝቷታል። አቋሟም ይፋ እንዲወጣ አድርጎታል። የኢትዮጵያ መንግስት ደግሞ ድርድሩን ጤናማና የኢትዮጵያን ሉዓላዊ መብት በማይዳፈር መልኩ ማስኬድ፣ ይህ ካልሆነ ግን ግድቡን ለማጠናቀቅና ለታሰበው ዓላማ ለመዋል የማንንም ፍቃድ ኢትዮጵያ እንደማትፈልግ ግልጽ አድርጓል። ይህ ነው እንግዲህ የግብፅን ተደራዳሪ ሚኒስትሮችንም ሆነ ምክትል አፈ ጉባኤዋን ያዙኝ ልቀቁኝ ያሰኛቸው የሚገኘው። በተለይ ምክትል አፈ ጉባኤው የኢትዮጵያን በውሃ ሀብት የመጠቀም መብት ገደል የከተተ የሚመስል ንግግር ነው ያደረጉት። ግብጽ በዓለም አቀፍ የውሃ አጠቃቀም ስምምነቶች መሰረት ያገኘችውን በአባይ ወንዝ ያላትን ታሪካዊ መብት ላለማጣት ሁሉም አማራጮች ለመጠቀም ዝግጁ ናት። ግብጽ ብቻዋን አይደለችም ብለዋል ሶሊማን ዋድሃን። ከግብጽ ጎን እነማን እንደተሰለፉ በግልጽ ባይናገሩም ኢትዮጵያ በድርድሩ ያልተገኘችው በየትኛው መንገድ ሂደቱ እንዲራዘምና የግድቡን ግንባታ ለማጠናቀቅ የሚያስችላትን ጊዜ ለመግዛት ነው ሲሉም ትችት ሰንዝረዋል። በዛቻ በተሞላው ንግግራቸው ግብጽ በዚህ ጉዳይ ላይ ብቻዋን እንዳልሆነችና ጥቅሟን ለማስጠበቅ የትኛውንም አማራጭ እንደምትጠቀም አስታውቀዋል። የኢትዮጵያ የዘርፉ ምሁራንና የረዥም ጊዜያት ተደራዳሪዎች እንዳሉት ደግሞ ኢትዮጵያ በውሃ የመጠቀም ታሪካዊና ሕጋዊ መብቷን የሚያሳጣ ድርድርም ስምምነትን ማድረግ የለባትም። አሁን ግብጽ የጀመረችው አካሄድ የአባይ ወንዝን በፍትሐዊነት የመጠቀም ውሃ አሞላልና አለቃቅ ላይ ሳይሆን የውሃ ክፍፍል ላይ ያተኮረ፣ አለፍ ሲልም ኢትዮጵያ በአባይ ወንዝ እንዳትጠቀም የሚያደርግ ነው። ምክንያቱም አቋሟ የውሃውን ተፈጥሯዊ ፍሰት በጠበቀ መልኩ ይለቀቅልኝ የሚል በመሆኑ ነው።